ሰላም ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን አስቀድመን ተመኘን። ከቃል ስፖርት የዜናው ቻናል በዚህኛውም ሰዓታችን የተመራረጡ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን ልናስደምጣችሁ በሰዓታችን ተገኘን። እንደ ሁልጊዜው ሀገራዊ ጉዳዮችን ይዘናል። ከዛም ከባህር ማዶ ወጣ ብለን በርከት ያሉ ተጨማሪ ስፖርታዊ መረጃዎችን እናደርሳችኋለን። ውድ ቤተሰቦቻችን like አርጎ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ከ29 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ቤተሰብ መሆን ካሻችሁም subscribe አድርጉን። ከሀገር ቤት ስፖርታዊ መረጃችን በተጨማሪ ውድ ቤተሰቦቻችን በባህር ማዶ መረጃችን ዛሬ በጣም አነጋጋሪ የሆኑ መረጃዎችን የሰማንበት ቀን ነው። በተለይም ታላላቆቹ ክለቦች ጋር የተያዙ አዳዲስ የዝውውር መረጃዎችን ሰምተናል። የትኞቹ የእንግሊዝ ፕሪሚየር ሊግ ታላላቆቹ ክለቦች በዝውውር መስኮቱ ዛሬ ምን ቀናቸው? የትኞቹ ተጫዋች ሊያስፈርሙ ከጫፍ ደረሱ? ወቅታዊ ድርድሮችስ ከምን ደረሱ? መቼ ይቋጫሉ ዝውውሮቹ? በአጠቃላይ በርከት ያሉ መረጃዎችን ለአሁኑ ማሰባስበን ይዘንላችሁ መጥተናል። ከተወዳጁ የእንግሊዝ ፕሪሚየር ሊግ በተጨማሪም ውድ ቤተሰቦቻችን በአውሮፓ ታላላቅ ክለቦችም ውስጥ እየተደረጉ ያሉ ዝውውሮች እናስደምጣችኋለን። ኮፓ አሜሪካና የአውሮፓ ዋንጫ እሁድ ሲጠናቀቅ በርከት ያሉ አዳዲስ ጉዳዮችንም በእነኚህ መርሃ ግብሮች ዙሪያ አግኝተናል። ለእናንተ ውድ አድማጮቻችን በቅደም ተከተል የምናደርሳችሁ ነው የሚሆነው። እንደ ሁልጊዜው ስፖርታዊ መረጃዎችን ከትክክለኛው ምንጭ ቀድማችሁ ለማግኘት ቃል ስፖርት የዜናው ቻናልን like፣ subscribe፣ share ማድረግ እንዳይረሳ። ለአብሮነት ቆይታችንም ከልብ ነው የምናመሰግነው። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ሀገር ቤት ነክ በሆነ ጉዳይን ጀምሮ ውድ ቤተሰቦቻችን የመቻል 80ኛ ዓመት እየተከበረ እንደሆነ ይታወቃል። የሊዊስ ናኒና እንደዚሁም ደግሞ ቀድሞ የአርሰናል ተጫዋች እዚህ እንደሚገኙ ነግረናችሁ ነበረ። ኢትዮጵያ አዲስ አበባ ታዲያ በመቻል ስፖርት ክለብ ምስረታ ላይ ለመገኘት ግብዣ ቀርቦላቸው ከመጡ ተጫዋቾች አንደኛው ሉዊስ ናኒ ነው። በጣም ደስተኛ መሆኑን ገልጿል። ዛሬ አዲስ አበባ ተገኝቶ በነበረው ጋዜጣዊ መግለጫ ላይ ኢትዮጵያ በመምጣቴ በጣም ደስተኛ ነኝ ያለው ሉዊስ ናኒ የኢትዮጵያ ባህሏን፣ ሕዝቧን ማወቅ እፈልጋለሁ። በመቻል ስፖርት ክለብ የምስረታ በዓል እንድገኝ ግብዣ ሲቀርብልኝ በደስታ ነው የተቀበልኩትም ሲል ተደምጧል። ግብዣው ኢትዮጵያን ለማየትና ለመጎብኘት እድል እንደፈጠረለትም የገለጸው የቀድሞ የማንቸስተር ዩናይትድ ተጫዋች ሉዊስ ናኒ ኢትዮጵያን ጨምሮ በአፍሪካ እግር ኳስ ስፖርተኞች ለማውጣት ወጣቶችና አካዳሚ ላይ እንግዲህ ለመስራት እንደሚገባም ጠቁሟል። በቀጣይ ለወጣቶች ልምዴን ለማካፈል ዝግጁ ነኝ። ለዛም ነው ወደ ኢትዮጵያ የመጣሁት። ስለሆነም ኢትዮጵያ በሚኖረኝ ቆይታ ልምዴን ለወጣቶች ማካፈል እሻለሁ ብሏል። ሉዊስ ናኒ አለሜዳ ዳኩና ለመቻል 80ኛ ዓመት ክብረ በዓል ዛሬ አዲስ አበባ በገባ ሰዓት በነበረው ጋዜጣዊ መግለጫ ላይ የሰጠው ነው። ከተጫዋቹ ቆይታና ከመቻል ስፖርት ክለብ ጋር በተያያዙ ሌሎች ተጨማሪ ስፖርታዊ መረጃዎችን ደግሞ በማለዳው ስፖርት ክፍለ ጊዜያችን ይዘን የምንመለስ ነው የሚሆነው። ውድ ቤተሰቦቻችን ከአውሮፓ ወጣ ብለን ደግሞ ተጨማሪ መረጃዎችን እናጋራችሁ። የእንግሊዝ ብሔራዊ ቡድንና የስፔን ብሔራዊ ቡድን የጨዋታቸውን ያደርጋሉ። የፍጻሜ ጨዋታ የአውሮፓ ዋንጫ። በጣም የሚያስገርመው ነገር ታዲያ ውድ ቤተሰቦቻችን 34 የተወዳጁ የእንግሊዝ ፕሪሚየር ሊግ ተጫዋቾች በዚህ የፍጻሜ ጨዋታ ላይ ይገኛሉ። ተጠባባቂ የሆነው ገሚሶቹ ደግሞ የብሔራዊ ቡድናቸውን መለያ ለብሰው ይጫወታሉ። የሚጠበቁት አንደኛው የማርክ ኩኩሬላና የቡካዮ ሳካ ፍጥጫ ይጠበቃል። ሳካን እንዴት እንደሚጫወት አውቃለሁ ብሏል ኩኩሬላ። በሰማዮቹ የሚጫወተው ኩኩሬላ የቀይ ለባሾቹን ቡካዮ ሳካ እንዴት ይቆጣጠራል የሚለው የሚጠበቅ ነው። ታዲያ በዚህ ጉዳይ ላይ ሀሳቡን አጋርቷል። የስፔን ብሔራዊ ቡድን የመስመር ተጫዋች ማርክ ኩኩሬላ የእሁድ ምሽት የፍጻሜ ጨዋታ ቡካዮ ሳካን ሜዳ ላይ ምቾት ለማሳጣት እንደሚሞክር በሰጠው አስተያየት ተናግሯል። ቡካዮ ሳካ እንዴት እንደሚጫወት አውቃለሁ የሚለው ኩኩሬላ ስለሱ ቪዲዮዎች መመልከት አይጠበቅብኝም፣ ምክንያቱም ሁሉንም የአርሰናል ጨዋታዎች ተመልክቻቸዋለሁ ብለዋል። ከሳካ ጋር መጫወት ከባድ መሆኑን የገለጸውም ተጫዋቹ ነገር ግን ይህ ፈተና ያስደስተኛል፣ የመጀመሪያ ዓላማ የሱን ሜዳ ላይ ምቾት ማሳጣት ነው ሲል ተደምጧል። ስለሆነም ዕለተ እሁድ ምሽት በሚደረገው ጨዋታ ከ34ቱ የተወዳጁ የእንግሊዝ ፕሪሚየር ሊግ ተጫዋቾች በፍጻሜ ጨዋታ በሁለቱ ቡድኖች ሲካፈሉ የኮኮሬላና እንደዚሁም ደግሞ የቡካዮ ሳካ ፍጥጫ አንደኛው ነው። ኦሊ ዋትኪንስ የእንግሊዝ ብሔራዊ ቡድን እዚህ ጋር ለመድረሷ ትልቁ ሰው ነው፣ ምንም ጥያቄ የለውም። በተለይም የእንግሊዝ ብሔራዊ ቡድን በመጨረሻዎቹ ደቂቃ ኔዘርላንድ ላይ ግብ አስቆጠረ። ለዚህ ጨዋታ ስትበቃ የዚህ ተጫዋች ሚና ትልቅ ነበር። ግቧን አስቆጣሪው ኦሊ ዋትኪንስ ሀሳቡን አጋርቷል። የእንግሊዝ ብሔራዊ ቡድን ማለት የብሔራዊ ቡድኖች ሪያል ማድሪድ እንደማለት ነው ሲል ተደምጧል። የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች ኦሊ ዋትኪንስ በአሁኑ ሰዓት ሶስቱ አናብስትን ማሸነፍ እጅግ በጣም አስቸጋሪ ነው፣ ወይም ደግሞ እንግሊዝን ማሸነፍ በዚህ ሰዓት በጣም ከባድ ነው ብሏል። የእንግሊዝ ብሔራዊ ቡድን ማለት ልክ እንደ ሪያል ማድሪድ ማለት ነው ብለዋል። ኦሊ ዋትኪንስ በሀሳቡም ሁኔታው ተመሳሳይ እንደሆነ ያሳየኛል። እኛን ማሸነፍ በጣም አስቸጋሪ ነው። እኛን ለማሸነፍ አንድ የግብ ዕድል በቂ ነው፣ እኛ ድል ለማድረግ ተቃራኒ ቡድንን፣ እኛን ለማሸነፍ ግን በተቃራኒው እጅግ በጣም ከባድ ነው ብሏል። የሪያል ማድሪድን የአውሮፓ ዋንጫ ወይም የአውሮፓ ሻምፒዮንስ ሊግ ስኬቶችን ከተመለከትን ሪያል ማድሪድ በጣም dominate አድርጎ ተጫውቶም ዋንጫ ያሳካበት ጨዋታ ሊኖር ይችላል፣ ግን እምብዛም አይደሉም። አብዛኞቹ ጨዋታ ላይ ብልጫ ተወስዶበት ግን አንድ ሁለት እድሎችን አግኝቶ ሪያል ማድሪድ ግብ አስቆጥሮ የሚነግስ አይነት ቡድን ነው። በጫና ውስጥ መጫወት ይችላል ሪያል ማድሪድ። ለአብነት ያክል የአውሮፓ ሻምፒዮንስ ሊግ ከቦሩሲያ ዶርትመንድ ጋር የነበረውን ጨዋታ ብናይ ብዙ positive ነገር ያየነው በቦሩሲያ ዶርትመንድ ነው፣ ግን ያሸነፈው ሪያል ማድሪድ ነው። ያውም ሁለት ግቦችን አስቆጥሮና የሪያል ማድሪድ አይነት ጥራት አለን እኛም ብሏል። በቃ እኛ ለማሸነፍ አንድ የግብ ዕድል በቂያችን ነው። እሷን አስቆጥረን ድል የምናደርግ ብሔራዊ ቡድን ነን። እንግሊዝ ብሔራዊ ቡድን ማለት የብሔራዊ ቡድኖች ሪያል ማድሪድ እንደማለት ነው ብሏል። ስንቶቻችሁም በኦሌ ዋትኪንስ ሀሳብ ተስማማላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ያው ሌላ በተቃራኒው ደግሞ የሚጠበቀው የማንቸስተር ሲቲ ሮድሪ እና የአርሰናሉ ዴክላን ራይስ በተቃራኒው የሚፋጠጡበት ነው። የሁለቱን ተጫዋቾች የተወሰኑ ቁጥራዊ መረጃዎችን እናደርሳችሁ። በፕሪሚየር ሊግ መረጃችን ስለ ሁለቱ ተጨማሪ መረጃ እናደርሳችኋለን። በተለይም ዴክላን ራይስ ሀሳቡን አጋርቷል። በዚህ ጉዳይ ላይ እንመለሳለን። በፕሪሚየር ሊግ መረጃችን ግን የሁለቱን ቁጥራዊ መረጃ ከተመለከትን ዴክላን ራይስ 38፣ ሮድሪ ደግሞ 34 ጨዋታዎችን ያደርገዋል። በግብ ማስቆጠር ካየን ሮድሪ 8 ግብ፣ ዴክላን ራይስ 7 ግብ አለው። Assist ሮድሪ 9፣ ዴክላን ራይስ 8። ኳስ የማቀበል ስኬት ሮድሪ 3359፣ ዴክላን ራይስ 2019 ኳሶችን አቀብለዋል። ሸርተቴ ነው ዋናው። የእነኚህ ሁለት ተጫዋቾች በተለይም ኳስን ተንሸራቶ ከተቃራኒ ቡድን የማስጣል ትልቁ ሚናቸው ነው ተብሎ ይታሰባል። በዚህ ዴክላን ራይስ 83 ሸርተቴዎችን ወርዷል። እንደዚሁም ሮድሪ 70 ሸርተቴዎችን ወርዷል። የሁለቱ ንጻሬ ይህ ነው። በተቃራኒው እሁድ ምሽት ይፋለማሉ። በጉዳይ ላይ ዴክላን ራይስ የሰጠውን ሀሳብ በፕሪሚየር ሊግ መረጃችን እንመለስበት። የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋች ዋይኒ ሩኒም ኮቢ ማይኑ በእሁዱ የአውሮፓ ዋንጫ የፍጻሜ ጨዋታ ላይ ለቡድኑ ጉልህ ሚና እንደሚኖረው ጠቁሟል። ኮቢ ማይኑ በእሁዱ ጨዋታ ግብ እንደሚያስቆጥርና በእንግሊዝ ውስጥ ጉልህ ሚና እንደሚኖረው ይሰማኛል የሚለው ዌይን ሩኒ እሱ በጥቂት ዓመታት ከዓለም ምርጥ ተጫዋቾች አንዱ እንደሚሆን እርግጠኛ ነኝ ብለዋል። ቤሊንግሃም፣ ላሚን ያማል፣ ኒኮ ዊሊያምስ እና ፎደን በአጥቂ ስፍራ ነው የሚጫወቱት። ኮቢ ማይኑ ትልቅ ዲሲፕሊንና የጨዋታ ጥልቅ ግንዛቤን የሚጠይቅ ቦታ ላይ ይጫወታል። በዚህም ከነኚህ ተጫዋቾች በሙሉ አስበልጠዋለሁኝ። ትልቅ ፈጠራ የሚከናወንበት የሜዳ ክፍል፣ ትልቅ መከላከልና ትልቅ የማጥቃት ሜዳ ላይ ሚዛኑን አንድ ቡድንም ሊሆን ይችላል አንድ ክለብ እንዲጠብቅ የሚያደርግ የሜዳ ክፍል ላይ ይጫወታል። ስለሆነም ከቤሊንግሃም፣ ላሚን ያማል፣ ኒኮ ዊሊያምስ፣ ፊል ፎደንም በተሻለ ኮቢ ማይኑ ትልቅ ሚና ይኖረዋል ብዬ እጠብቃለሁ በጨዋታው ላይ ብሏል። ምን ሊያሳየን ይችላል? እሁድ ምሽት የምንመለከተው ነው። የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ዴላ ፎንቴ የስፔን አሰልጣኝ ሆኖ ከተሾመ በኋላም ከየትኛውም የአውሮፓ ብሔራዊ ቡድን አሰልጣኝ ከፍተኛ የማሸነፍ ንጻሬ ያለው አሰልጣኝ ነው። 20 ጨዋታዎችን ስፔንን እየመራ አድርጓል። ሉዊስ ዴላ ፎንቴ 16 አሸንፏል፣ ሁለት አቻ፣ ሁለት ተሸንፏል። 53 ግቦችን በተቃራኒ መረብ ላይ ቡድኑ ሲያስቆጥር 12 ግብ ብቻ ነው ያስተናገደው። 80% የማሸነፍ ንጻሬ ያለው ሉዊስ ላፎንቴ 2023 የዩኤፋ ኔሽንስ ሊግ ክብር አለው። ዩሮ 2024 የመጨረሻ ቡድን ተፋላሚ ነው። እሁድ ምሽት የ2021 የኦሎምፒክ የፍጻሜ ውድድር ከስፔን 23 ዓመት ጋር የፍጻሜ ተፋላሚ መሆኑ አይዘነጋም። ሉዊስ ዴላ ፎንቴ የስፔን ብሔራዊ ቡድንን ዳግም ባለክብር ያደርጓታል ወይ እንደ ዩኤፋ ኔሽንስ ሊግ የምንመለከተው ነው። ከዛ በተጨማሪ ደግሞ አውሮፓ ዋንጫም በተመሳሳይ የኮፓ አሜሪካም ፍጻሜ እሁድ እንደሚደረግ ይታወቃል። የአርጀንቲናም ተከታታይ አራት የፍጻሜ ጨዋታዎችን መሸነፍ በኋላ ተከታታይ ሶስት ዋንጫዎችን አሳክታለች። ለአራተኛው ትፋለማለች ማለት ነው። ልክ አራት ተከታታይ ፍጻሜ ጨዋታዎች እንደተሸነፈች ሁሉ አርጀንቲና አራት ተከታታይ ዋንጫዎችን በተከታታይ ለማንሳት አንድ ምሽት ይቀራታል ማለት ነው። ከዚህ በፊት 2017 ኮፓ አሜሪካ፣ 2014 የዓለም ዋንጫ፣ 2015 እና 2016 በተመሳሳይ የኮፓ አሜሪካ ዋንጫን አጥታለች እና አራት ተከታታይ የፍጻሜ ጨዋታዎችን ከ2007 እስከ 2016 ከተሸነፈች በኋላ 2021 ኮፓ አሜሪካን አነሳች፣ ብራዚልን 1-0። 2022 ፋይናሊዚማን ጣሊያንን 3-0 አሸንፋ አነሳች። የዓለም ዋንጫን 2022 ፈረንሳይን በፍጹም ቅጣት ምት አሸንፋ አነሳች። አሁን ኮፓ አሜሪካን የምታነሳ ከሆነ አራት ተከታታይ ፍጻሜ ጨዋታዎችን ከተሸነፈች በኋላ አራት ተከታታይ ፍጻሜ ጨዋታዎችን የምታሸንፍበት አጋጣሚ ይሆናል። ከኮሎምቢያ ጋር አርጀንቲና በኢትዮጵያን አቆጣጠር እሁድ ሌሊት 9 ሰዓት ሲል የሚጀመር መርሃ ግብር ይሆናል። ውድ ቤተሰቦቻችን፣ የአውሮፓ ዋንጫና ኮፓ አሜሪካ መረጃችንን እዚህ ጋር ገታ እናድርግና ሌሎች እየተደረጉ ያሉ ዝውውር መረጃዎችን ደግሞ እናደርሳችሁ። ሳዲዮ ማኔ ወኪል ሀሳቡን አጋርቷል። ሳዲዮ ማኔ ናስርን በዚህ ክረምት አይለቅም ብሏል። እስካሁን ከክለቡ ጋር ምንም አይነት ንግግሮች አላደረግንም፣ ግን እርግጠኛ ሆኜ የምነግራችሁ ነገር ሳዲዮ ማኔ በአልናስር ቤት እንደሚቆይ ነው። ምንም የመልቀቅ ፍላጎት የለውም ብሏል። ክለቡም በተጫዋቹ ላይ ደስተኛ ነው ሲል የተደመጠው ወኪሉ ሳዲዮ ማኔ በሚቀጥለው የውድድር ዓመት ለአልናስር ለመጫወት ዝግጁ ነው ሲል ተደምጧል። ወደ ቱርክ ክለቦች ሊያመራ ይችላል በሚል ሰሞኑን ተደጋጋሚ መረጃዎች እየወጡ ነበረ። ግን ሳዲዮ ማኔ በዛው እንደሚቆይ ነው ያረጋገጠው። አንቶኒዮ ኮንቴ ስለ ቪክተር ኦስሜን ሀሳቡናቸውን አጋርተዋል። አዲሱ የናፖሊ አሰልጣኝ አንቶኒዮ ኮንቴ ክቫራትስኬሊያን 100% እንደማይለቁ እንዳረጋገጡት ሁሉ በኦስሜን ላይም ሀሳባቸውን አጋርተዋል። በጣም ምርጡ ተጫዋች ነው ሲሉ የተደመጡት አንቶኒዮ ኮንቴ በክለቡና በተጫዋቹ መካከል ስምምነት እንዳለ አውቃለሁ ብሏል። ይህም ተጫዋቹ ክለቡን የመልቀቅ 100% መብት አለው በስምምነቱ መሰረት። ነገር ግን እስካሁን የተፈጠረ ነገር የለም፣ ወደፊት የሚፈጠረውን አናቅም። ስለዚህ ተጫዋቹ ከኛ ጋር እስካለ ድረስ በ pre-season ኡ ይካፈላል። የሚገዛ ክለብ መጥቶ ናፖሊና የሚገዛው ክለብ ስምምነት እስከፈጸሙ ድረስ ተጫዋቹ ከፈለገ ክለቡን የመልቀቅ መብት አለው። ግን እስከዛ ድረስ ከናፖሊ ጋር ጠንክሮ ስራዎችን ይሰራል። ምክንያቱም ካልተዘዋወረ ወይም ዝውውሩ ካልተሳካ በሚቀጥለው የውድድር ዓመትም የቡድኑ ቁልፍ ተጫዋች ሆኖ ስለሚቀጥል ብለዋል። ላውረን ብላ አዲሱ የአልኢቲሃድ አሰልጣኝ ሆነው እስከ 2026 ሲቆዩ በተጨማሪም አንድ ዓመት የማራዘም አንቀጽ ተካቷል። ስለሆነም ላውረን ብላ አዲሱ የአልኢቲሃድ አሰልጣኝ ሆነዋል። የመጀመሪያ ፈራሚያቸውም ሆሳም አውራ ይሆናል ተብሎ ነው የሚጠበቀው። አልኢቲሃዶች ሆሳም አውራን ለማስፈረም ለሮማ 12 ሚሊዮን ዩሮ ሲደመር ተጨማሪ ክፍያዎችን ለመክፈል ከስምምነት እንደደረሱ ይታወቃል። የመጀመሪያ ፈራሚያቸውም ይሆናል ተብሎ ነው የሚጠበቀው። ከሪ ሉኔህ ጋር በተያያዘ የሪያል ማድሪዱ ግብ ጠባቂ ልጅ እያለው ማንቸስተር ዩናይትድ እንደግፍ ነበር፣ ምክንያቴ ክርስቲያኖ ሮናልዶ ዶሳንቶስ አቬሮ ነበር። ከዛም እሱ እየደገፍኩኝ ባለ ሰዓት ዩናይትድን ለቆ ወደ ሪያል ማድሪድ መጣ። ከዛን ጊዜ ጀምሮ እኔ ደግሞ አብሬው ተከትዬ የሪያል ማድሪድ ደጋፊ ነበርኩኝ። እናም ማድሪድን መደገፍ ጀምሬያለሁ። እስካሁንም የማድሪድ ደጋፊ ነኝ። አሁን ደግሞ የማድሪድ ተጫዋች ነኝ። ስለሆነም በሪያል ማድሪድ እቀጥላለሁ ብሏል ሉኒን። ይህ ግብ ጠባቂ በሪያል ማድሪድ የሚቀጥል ከሆነ ኬፓ አሪዛባላጋ በቼልሲ ቤት ቦታ ስለማይኖረው ወደ ሳውዲ አረቢያ ሊያመራ የሚችልበት ሰፊ እድል አለ ተብሎ ነው የሚጠበቀው። አልሂላል እና አልናስር ለሩዲገር በዓለም ላይ ከፍተኛ ተከላካይ ተከፋይ ለማድረግ እንግዲህ እቅድ ይዟል። ኮንትራት ሊያቀርቡለትም ነው ቢባልም ሩዲገር እና ሪያል ማድሪድ ግን ይህንን ዝውውር ይቀበሉታል ተብሎ አይጠበቅም። እቅድም የላቸውም ተብሏል። ስለሆነም ሪያል ማድሪድም ሩዲገርም አብረው ለመቀጠል ፍላጎት ስላላቸው ከየትኛውም ክለብ የሚመጣ የዝውውር ጥያቄን እንደማይቀበሉም ተጫዋቹም ሪያል ማድሪድም አስታውቋል። ምናልባት ግን እነኚህ ሁለት ክለቦች አልናስርና እንደዚሁም ደግሞ አልሂላል ግን ተስፋ አይቆርጡም ተብሏል። በተለይም የሪያል ማድሪድን ውሳኔ የሚቀበሉት ወይም የተጫዋቹን ውሳኔ የሚቀበሉት ለተጫዋቹ ካቀረቡት የዝውውር ሂሳብ በኋላ ነው ተብሏል። እጅግ በጣም ከፍተኛ የተባለውን ሂሳብ ግን እስካሁን ይፋ አልተደረገም። ስካይ ስፖርት መረጃውን ይዞት ወጥቷል። በቀጣይ እነኚህ ሁለት ክለቦች ለሪያል ማድሪድ እና ለተጫዋቹ የሚያቀርቡት ሂሳብ በጣም የተጋነነ ይሆናል ተብሎ ነው የሚጠበቅ። በቀጣይ መረጃችን ያቀረቡት ሂሳብ ካለ update እናደርጋለን። ስፔናዊው የካታላኑ ክለብ ባርሴሎና ተስፈኛ ታዳጊ ጋቪ ከጉዳቱ ሙሉ በሙሉ በማገገም ወደ ሜዳ ተመልሷል። ከጋቪም በተጨማሪ ያው ፔድሪን በጉዳት እንዳጡ ይታወቃል። ባርሴሎናዎች ምናልባት የፔድሪ አልታወቀም እስካሁን እስከ ፍጻሜው ጨዋታ ድረስ ከስፔን ጋር እቆያለሁ ብሎ ጀርመን እንዳለ ይታወቃል። ስፔን የሚገኘው ሌላኛው የሀገሩ ልጅ ጋቪ ከጉዳት አገግሞ ለባርሴሎና በ pre-season ጨዋታዎች ላይ እንደሚገኝ ተረጋግጧል።
ውድ ቤተሰቦቻችን፣ የእንግሊዝ ፕሪሚየር ሊግ ክለቦችን ወቅታዊ መረጃዎች ደግሞ እናደርሳችሁ። ዝውውር፣ የክለቦችን ዕለታዊ መረጃን የተመለከቱ መረጃዎችን ከቃል ስፖርት የዜናው ቻናል ጋር በፕሪሚየር ሊግ ቆይታችን ስትከታተሉ like፣ subscribe እና share ማድረግ እንዳይረሳም። ኤቨርተንን እናስቀድም። በፕሪሚየር ሊግ መረጃችን ኤቨርተኖች ስቴዲየማቸውን እያደሱ ይገኛሉ። እድሳቱን በፍጥነት እየተከናወነ ነው ተብሏል። ይህ በምስሉ ላይ እንደምትመለከቱ እንግዲህ ስቴዲየሙ ሳሩ ተነስቶ በዘመናዊ መንገድ እየተሰራ ይገኛል። እጅግ በጣም ግዙፉን ስቴዲየማቸውን በማደስ ላይ እንዳሉም ይታወቃል። በአጠቃላይ እድሳቱ ተጠናቆ ለጨዋታ ስቴዲየሙ 100% ዝግጁ ይሆናል የሚባለው በ2025/26 የውድድር ዓመት ነው። እስከዛ ግን ስቴዲየሙ ለዚህ የውድድር ዓመት መጠነኛ የሚባሉት እድሳቶች በፍጥነት ተከናውነው ለጨዋታ ዝግጁ ይሆናል ተብሎ ነው የሚጠበቀው። ኒውካስል ዩናይትዶችም የመጀመሪያ የዝውውር ጥያቄያቸው ለዶሚኒክ ካልቨርት ሊዊን ማለት ነው ለኤቨርተን አቅርበው ውድቅ እንደተደረገባቸው ይታወቃል። አሁን በጣም የተሻሻለ የዝውውር ሂሳብ ለማቅረብና ዶሚኒክ ካልቨርት ሊዊንን ቀጣዩ 9 ቁጥር አጥቂ ለማድረግ እቅድ አላቸው። በተለይም አሌክሳንደር ኢሳክን የሚገዛቸው ክለብ ቢያገኙ እስከ 100 ሚሊዮን ፓውንድ ኒውካስሎች ሸጠው የፋይናንስ ሁኔታን ለማረጋጋት ይፈልጋሉ። ቀጣይ እቅዳቸው ደግሞ ለዚህኛው መተኪያ የሆናቸው ዘንድ ዶሚኒክ ካልቨርት ሊዊን ነው ተብሏል። ፉትቦል ኢንሳይደር ይዞትን በወጣው መረጃ መሰረት ተጨማሪ ገንዘብ ጨምረው ኤቨርተንን ለመጠየቅ ዝግጁ ናቸው ሲል መረጃውን ይዞት ወጥቷል። ብራይተን የ19 ዓመቱን ጋናዊ ኢብራሂም ኦስሜን ማስፈረሙን ይፋ አድርጓል። ብራይተን ዝውውሩን ይፋ ሲያደርግ የኢብራሂም ቤተሰቦችን በቦታው ተገኝተው ነበረ። በዛሬው ዕለት ለብራይተንም ለሚቀጥሉት 4 ዓመታት ለመጫወት ኮንትራቱን አስፍሯል። የመርሳይዱ ክለብ ኤቨርተን አማካይ አማዶ ኦናና ወደ አስቶን ቪላ ማምራት በማንቸስተር ዩናይትድ የሚፈለገው ጄረድ ብሬንዝዋይት ዝውውርን ሊያስቀረው ይችላል የሚሉ መረጃዎች ዛሬ በስፋት ሲወጡ ነበረ። አማዶ ኦናና በ50 ሚሊየን ፓውንድ ለአስቶን ቪላ መሸጥ የተቃረበው ኤቨርተን ከፍተኛ የዝውውር ሂሳብ ካልቀረበላቸው ጄረድ ብሬንዝዋይትን ላይሸጡት እንደሚችሉ ነው እየተጠቆመ የሚገኘው። ማንቸስተር ዩናይትዶች ለ21 ዓመት ተከላካይ ጄረድ ብሬንዝዋይት 50 ሚሊዮን ፓውንድ የሚደርስ ሂሳብ አቅርበው በኤቨርተን ውድቅ እንደተደረገ ይታወቃል። ዛሬ ደግሞ 2 ዓመቱ የመሃል ሜዳ ተጫዋች አማዶ ኦናና በአስቶን ቪላ ቤት የረጅም ጊዜ ኮንትራት ለመፈራረም ከስምምነት መድረሳቸውና 50 ሚሊዮን ፓውንድ ማግኘታቸው ለኤቨርተኖች እፎይታ ሰጥቷቸዋል ተብሏል። በዚህ ምክንያት የአውሮፓ ሻምፒዮንስ ሊግ ተሳታፊው ክለብ አስቶን ቪላ አማዶ ኦናናን በ50 ሚሊዮን ፓውንድ የዝውውር ሂሳብ ለማስፈረም ሲስማሙ የሕክምና ምርመራውንም በቪላ ተገኝቶ ያደርጋል ተብሎ ነው የሚጠበቀው። ቼልሲዎች ቢያንስ ዛሬ ተጫዋች አላስፈርሙም፣ ግን ኮንትራት አራዝመዋል። የ17 ዓመቱን የፊት መስመር ተጫዋች ፍራንኪ ሩንሃም በቼልሲ ቤት የሚያቆየውን 3 ተጨማሪ የውድድር ዓመታት የሚያቆየውን ኮንትራት በዛሬው ዕለት መፈረሙን ቼልሲዎች ይፋ አድርገዋል። ቼልሲዎች ወጣት ተጫዋቾችን ሰሞኑን እያጡ እንደነበረ ይታወቃል። አንዴ በማንቸስተር ሲቲ፣ አንዴ ደግሞ በሊቨርፑል ወጣት ተጫዋቻቸውን ተነጥቀዋል እና ከዛ በፊት ልክ ተጫዋቾችን በማስፈረም ሂደት ላይ እንዳሉት ሁሉ ወጣቶችን አቆይቷል። የ17 ዓመቱን አጥቂ ፍራንክ ሩንሃምን በዛሬው ዕለት የ3 ዓመት ኮንትራት አስፈርመውታል። ማርክ ኩኩሬላ ስለ ቡድን አጋሩ ወይም የስፔን ብሔራዊ ቡድን ተጫዋች ኒኮ ዊሊያምስ ሀሳቡን አጋርቷል። በተለይም አስደናቂ የውድድር ዓመትን ከስፔን ብሔራዊ ቡድን ጋር እያሳለፈ የሚገኘውን የቡድን አጋሩ ኒኮ ዊሊያምስን በተመለከተ በየቀኑ ወደ ቼልሲ መምጣት እንዳለበት ነግሯል። እሱ ከመጣ በጣም ይጠናከራል ብሏል ቼልሲ። እሱ ግን በጣም ወጣት ነው። እሱን ወኪሎቹን ስለ ወደፊት ህይወቱ መወሰን ስላለባቸው ብዙ ሊያስቡበት የሚገባ ጊዜ አሁን አይደለም ሲል ተናግሯል። ግን ወደ ቼልሲ እንዲመጣ በጣም ወትውቼዋለሁ ብሏል። ኒኮ ዊሊያምስ ልቡ ያለው ባርሴሎና ነው። ባርሴሎናም ተጫዋቹን ለማስፈረም በጣም የተቃረበው ቡድን እንደሆነ ይታወቃል። ማርክ ኩኩሬላ በዚህ ሀሳቡ ላይ በተለይም ከቼልሲ ደጋፊዎች ስለሚነሳበት ተቃውሞ ሀሳቡን አጋርቷል። ቼልሲ ለእኛ በከፈለው ገንዘብ መሰረት ደጋፊዎች እኔንና አንዳንድ ጓደኞችን እያወሩ ነበር። ይህ ደግሞ ከኔ ጋር ምንም ግንኙነት የለውም። ምናልባት ብዙ ገንዘብ ስትመጣ እንደ ፍጹም ተጫዋች ሊመለከቱ ይችላሉ፣ ግን ይሄ ተገቢ አይደለም ብሏል። ከጥቂት ቀናት በፊትም ኤንዞ ማሬስካ ደውለውለት እንደነበረ ተናግሯል። በተለይም ከአዲሱ አሰልጣኝ ጋር በስልክ ጥሩ የሚባል ውይይት ማድረጉን ተናግሯል። ከኤንዞ ማሬስካ ጋር ማለት ነው። በሱ ስር ለመጫወት ብዙ ፍላጎት አለኝ የሚለው ማርክ ኩኩሬላ በሱ ስር ተጫውተን ቼልሲን ወደ ተሻለ ደረጃም እንደምናደርሰው እርግጠኛ ነኝ። በዩሮ ወቅት በርካታ የቼልሲ ተጫዋቾች አነጋግረውኛል። አሰልጣኙን በተመሳሳይ አናግሮኛል። በቼልሲ በጣም ደስተኛ ነኝ። በሚቀጥለው የውድድር ዓመትም ከአሰልጣኙ ጋር ለስኬት እንፋለማለን ሲል ተደምጧል። ሌላኛው ሊቨርፑል ቤት ይወስደናል። አዳም ሊዊስ ከ19 ዓመት ቆይታ በኋላ ሊቨርፑልን በነጻ ለቋል። ተጫዋቹ የሊቨርፑል አካዳሚ ሲቀላቀል 6 ዓመቱ ነበረም።
ከዛ በኋላ ግን በ19 ዓመት ቆይታው በቼልሲ ዋናው ቡድን ውስጥ የመሰለፍ እድል አላገኘም። አዳም ሊቨርፑል ልቤ ውስጥ ልዩ ቦታ ያለው ብሏል። ቀጣይ ማረፊያውን ይወስናል ተብሎ ነው የሚጠበቀው። ከ19 ዓመት ቆይታ በኋላ በ6 ዓመቱ የተቀላቀለው አዳም ሊዊስ በዛሬው ዕለት ሊቨርፑልን በይፋ ለቋል። ራቢዮን ከሚፈልጉ ቡድኖች አንደኛው ሊቨርፑል እንደሆነ ይታወቃል። ምክንያቱ ደግሞ የ6 ቁጥር ቦታውን በደንብ ማጠናከር ይፈልጋል። ቲያጎ አልካንተራ ቡድኑ ለቆ ወጥቷል። እነ ፋቢኒዮን ሲለቁ የርገን ክሎፕ ተስፋ ያደረጉት እነ አልካንታራ ላይ ነበረ። ግን አልካንታራን በጉዳት ምክንያት ቡድኑን አላገለገሉትም። ለዛም መስዋዕት የሆነው ተጫዋች አሌክስ ማካሊስተር እንደነበረ ይታወቃል። በሊቨርፑል ቤት በ10 ቁጥር ሚናው በብራይተን የምናውቀው አሌክስ ማካሊስተር ያው እንግዲህ ያለ ቦታው በ6 ቁጥር ቦታ ላይ ብዙ ጨዋታ እንዲያደርግ አድርገውታል። ምናልባትም አዲሱ አሰልጣኝ አርኔ ስሎት ግን ከማካሊስተር ብዙ ጥቅም ለማግኘት እሱን በ10 ቁጥር ቦታ አሰልፈው 6 ቁጥር ሚና የሚጫወት ተጫዋች ይፈልጋሉ። አድሪያን ራቢዮን በነፃ ወኪል ለማስፈረም ሊቨርፑል አሁንም ጥረት እያደረጉ ነው ተብሏል። ተጫዋቹን ለማሳመን ሴፕ ቫንደርበርግ እና ወኪሉ በሊቨርፑል ላይ ጫና ለማሳደር ፍላጎት አላቸው ተብሏል። በተለይም በተጫዋቹ ላይ 20 ሚሊዮን ዩሮ ሊቨርፑል መለጠፉ ደስተኛ አላደረጋቸውም ሁለቱንም። የኔዘርላንዱ ክለብ ፒኤስቪ ተጫዋቹ ላይ ፍላጎት ስላለው የተለጠፈው ዋጋ ከባድ እንደሆነ ፒኤስቪዎችም አምነዋል። ሴፕ ቫንደንበርግም ወኪሉም ይሄንን አምነዋል። ሴፕ ቫንደንበርግ በተከታታይ ለመጫወትና ተጠባባቂ ወንበር ላይ ላለመቀመጥ ሲል ሊቨርፑልን መልቀቅ መወሰኑ ይታወቃል። የኔዘርላንድ ምንጮችም እንዳወጡት ከሆነ ወኪሉና ሴፕ ቫንደንበርግ በቀጣይ ከሊቨርፑል ጋር ውይይት አድርገው በተለይም ሊቨርፑል የለጠፈበትን የዝውውር ሂሳብ ማሻሻያ እንዲያደርግ ይፈልጋሉ ተብሏል። ኬለር ከ16 ዓመቱ ጀምሮ ስላለው የሊቨርፑል ቆይታው ሀሳቡን አጋርቷል። ጊዜው በጣም ፈጣን ነው። እዚህ በእያንዳንዱ ደቂቃ እደሰታለሁ። ወደፊት ለመቀጠልና ወደ ላይ ከፍ ያለ ተጫዋች ለመሆን ወይም ደግሞ ጥራት ያለው ተጫዋች ለመሆን መሞከር ብቻ ነው የምፈልገው። በጣም አስደሳች የነበረ የተጠናቀቀ የውድድር ዓመት፣ ወደፊትም ለመቀጠል ከሊቨርፑል ጋር ዝግጁ ነኝ ብለዋል። ግን አንዱ ስትናን ይፈልጋል። ባለፈው የውድድር ዓመት ላይ ብዙ ጨዋታዎች ተጫውቻለሁ። እናም በጣም ደስ የሚልና ጥሩ ጊዜ ነበር ያሳለፍኩት። ለ2024/25 የውድድር ዓመትን በተመሳሳይ መጫወትና ብቃቴን በተመሳሳይ መንገድ ማሳደግ አላማዬ ነው ብሏል። ስለሆነም አርኔ ስሎት በቀጣይ እዚህ ተጫዋች ላይ ውሳኔ ይወስናሉ ተብሎ ይጠበቃል። ከአሊሰን ቤከር ወይንስ ከሱ ወይንስ ሁለቱንም ተጫዋቾች እያፈራረቁ በመጠቀም ሂደት ተጫዋቹን ያሳምኑታል፣ አሊያስ አሊሰን ቤከርን ቋሚ አድርገው ኬለርን እንዲለቅ ያደርጉታል። በቀጣይ የሚጠበቅ ነው። ተጫዋቹ ግን ግልጽ ያለ ነገር ተናግሯል። ልክ እንደተጠናቀቀ የውድድር ዓመት በ2024/25 የውድድር ዓመትም መጫወት እፈልጋለሁ ሲል ተደምጧል። ዛሬ ማንቸስተር ዩናይትድ በይፋ ተጫዋች ሸጧል። ዊሊ ካምቦዋላን ነው የሸጠው፣ ለቪላሪያል ሸጦታል። ማንቸስተር ዩናይትድ 10 ሚሊዮን ዩሮ ሲደመር የተጫዋቹ ብቃት እየታየ የሚጨመሩ ክፍያዎችን በአጠቃላይ ያገኛል ማለት ነው። በ10 ሚሊዮን ዩሮ ፓኬጅ ውስጥ ማለት ነው። ኮንትራቱ እስከ 2029 ሲቆይ የሕክምና ምርመራውንም ዕለተ እሁድ በስፔን ተገኝቶ ያደርጋል። ማንቸስተር ዩናይትድ በዝውውር አንቀጽ ውስጥም መልሶ የመግዛት ሙሉ አማራጭ ያለውም ስለሆነ እንደዚሁም ደግሞ ከተጫዋቹ የዝውውር ሂሳብ ላይም የማግኘት መብት አለው። ወደፊት ቪላሪያሎች የሚሸጡት ከሆነ ማንቸስተር ዩናይትድ ይህ ብልሃት የተሞላበት የዝውውር መስኮትን እየፈጸመ እንደሆነ ተመለከትን። ጆሽዋ ዜርኪዝን ሲገዛ ለቦሎኛ በሶስት ዙር የሚከፈል ሂሳብ አደረገ። አሁን ደግሞ ካምቧላን ሲሸጥ ቢያንስ በፓኬጅ ውስጥ ከዝውውር ሂሳቡ ከሚያገኘው ፓኬጅ በተጨማሪ ከወደፊት ሽያጩ ላይ ያገኛል። መልሶ መግዛት ቢፈልግ ተጫዋቹ ብቃቱ ካደገ መልሶ የመግዛት አማራጭ ከየትኛውም ክለብ በላይ ለማንቸስተር ዩናይትድ ይሰጣል ማለት ነው። በዚህ መንገድ ለቪላሪያል አሳልፈው ሰጥተውታል ወጣቱን ዊሊ ካምቧላን ማለት ነው። የማንቸስተር ዩናይትድ የፊት መስመር አጥቂ ውስጥ በራዳራቸው ወይም በዝርዝራቸው ውስጥ ካካተቱት ተጫዋች ኢቫን ቶኒ እንደሆነ ይታወቃል። ይህንን ያወቀውም ኤጀንቱ በቀጣይ ከሌሎች ክለቦች ለሚመጣ ጥያቄ በጉዳዩ ላይ ውይይት ለማድረግ ከክለቦች ጋር ለብሬንትፎርድ ክለብ ይፋ አድርጓል። ስለሆነ ማንቸስተር ዩናይትድ ጋርም በተያያዘ ጥያቄ የሚያቀርበው ከሆነ ኤጀንቱ ለመነጋገር ስለፈለገ ለብሬንትፎርድ ይፋ አድርጓል ተብሏል። ኢቫን ቶኒ በእርግጥ በዩናይትድ ዝርዝር ውስጥ ቢኖርም እንደ ሌሎቹ ተጫዋቾች ግን እየሰሩበት አይደለም። ምናልባትም የጆሽዋ ዜርኪዝ ወደ ዩናይትድ መምጣት የዚህ ዝውውር ለዩናይትድ እንዲወጣ ያደርገዋል ተብሎ ነው የሚጠበቀው። በቀጣይ ማንቸስተር ዩናይትድ ምን ያህል ርቀት ይሄዳል የሚለው የሚጠበቀው ነው። ሳለ ግን ወኪሉ የኢቫን ቶኒ በቀጣይ የሚደረጉ ዝውውሮች ካለም ለመነጋገር ዝግጁ ነኝ ሲል ለክለቡ ብሬንትፎርድ ይፋ አድርጓል። ፊል ፎደንም ስለ ማንቸስተር ዩናይትድ ወጣቱ ተጫዋች ኮቢ ማይኑ ሀሳቡን አጋርቷል። ከእሱ ጋር መጫወት ሜዳ ላይ በጣም ቀላል ነው ብሏል። በተለይም ከሱ ጎን ስትጫወት ሜዳ ላይ ያለውን ነገር በጣም ያቀልልሃል። ከእሱ ጋር ልምምድ ካደረግኩኝ የመጀመሪያ ጊዜ ቀን ጀምሮ ጥሩ ግንኙነት አለን። ወጣት ነው፣ ማደግ የሚችል ተጫዋች ነው። የኮቢ ማይኖ እድገት በጣም አስደንቆኛል። በፍጻሜው ጨዋታም የቡድናችን ወሳኝ ተጫዋች ይሆናል ብዬ አስባለሁ ብለዋል። ፒኤስጂም ዣቪ ሲሞንስን በውሰት ለመልቀቅ ፈቃደኛ ናቸው። የሚገዛቸውም ክለብ ካለ፣ ምናልባትም በቋሚነት መግዛት የፈለገ ክለብ ካለ ማለት ነው፣ በውሰት ከወሰዱት በግዴታ በአንቀጽ ውስጥ የመግዛት አማራጭ እንዲካተትበት ይፈልጋል። ታዲያ ማንቸስተር ዩናይትድ ይህን ተጫዋች በእንደዚህ አይነት መንገድ ለማግኘት በጣም የተሻለው ክለብ ሆኗል። ዩናይትድም በውሰት ወስዶም የመግዛት ግዴታ ባለበት አማራጭ ተጫዋቹን ለመውሰድ ጥረት ያደርጋል ተብሏል። ከቀናት በፊት ዣሚ ሲሞንስ የማንቸስተር ዩናይትድ ሁነኛ ኢላማ ነው ሲል ዘ ሰን አስነብቦ ነበረ። ምናልባትም ፓሪስ ሰን ጀርሜን ተጫዋቹ ላይ ያወጡት የጨረታ ሂደት ለዩናይትድ በጣም የሚመቸው ነው ብቅ ብሏል። የውሰቱን ከዛ በአመቱ መጨረሻ ላይ የመግዛት ግዴታ። ማንቸስተር ዩናይትዶች የ financial fair play ህጉን ለመጠበቅ ልክ አርሰናሎች ዴቪድ ራያን በውሰት ካመጡ በኋላ በ3 ሚሊዮን ፓውንድ 27 ሚሊዮን ፓውንድ በዚህ ዓመት እንደከፈሉ ይታወቃልና በእንደዚህ አይነት form ወደ ዩናይትድ የመምጣት እድሉ በጣም ሰፊ ነው ተብሏል። ዩቬንቱስና ቦሩሲያ ዶርትመንድም ጄደን ሳንቾ ምንም እንኳን ወደ ማንቸስተር ዩናይትድ ልምምድ ማዕከል ቢመለስም አሁንም ተጫዋቹን በማስፈረም ሂደት ላይ ግን ጥረት ያደርጋሉ ተብሏል። በተለይም የጣሊያኑ ክለብ ዩቬንቱስ ለማንቸስተር ዩናይትድ የመጨረሻ ያሉትን ይፋዊ ጥያቄ በሚቀጥለው ሳምንት ለማቅረብ ዝግጁ መሆናቸውን ነው ስካይ ስፖርት ያስነበበው። ሌላኛው ስካይ ስፖርት ከዩናይትድ ጋር በተያያዘ ይዞት የወጣው መረጃ መሰረት ማንቸስተር ዩናይትድ ለሌኒ ዬሮ ያቀረበው 50 ሚሊዮን ፓውንድ በክለቡ ሊል ተቀባይነት ካገኘ በኋላ ማንቸስተር ዩናይትድ በዛሬው ዕለት የ5 ዓመት ኮንትራት ለተጫዋቹ አቅርበውለታል። በክለቦቹ መካከል እንግዲህ ስምምነት እንደተደረሰ ይታወቃል። ተጫዋቹ ከሪያል ማድሪድ እና ከማንቸስተር ዩናይትድ ምርጫ ቀርቦለታል። ልቡ ያለው አሁንም ሪያል ማድሪድ ነው፣ ግን ከሪያል ማድሪድ ይፋዊ ጥያቄ አልቀረበም። ማንቸስተር ዩናይትድ ከሊል ጋር በ50 ሚሊዮን ፓውንዱ ከተስማማ በኋላ አሁን ለተጫዋቹ የ5 ዓመት ኮንትራት አቅርቧል። በቀጣይ ዩናይትድ ምላሹን እየጠበቀ ይገኛል የተጫዋቹን። ማንቸስተር ዩናይትድ ዕለተ ሰኞ ሮዘንበርግን በወዳጅነት ጨዋታ ይገጥማል። ሰኞ ምሽት 1 ሰዓት በኢትዮጵያን አቆጣጠር የሚደረግ ጨዋታ ነው። ሌከረንዳል ስቴዲየም እዛው ማንቸስተር ውስጥ የምትገኝ በጣም ትንሽዬ ስቴዲየም ናት። በዛ ስቴዲየም ጨዋታው ይደረጋል ተብሎ ነው የሚጠበቀው። ምናልባትም ጨዋታውን መከታተል የሚቻልባቸው አማራጮች ካሉ update የምናደርግላችሁ ይሆናል። በርካቶች በአርሰናል ዝውውር ጥርጣሬ ያላቸው ግን ሪካርዶ ካላፊዮሪ ለአርሰናሎች መተማመኛ ቃል ሰጥቷል። የትኛውንም አይነት ክለብ እስካሁን እንዳላነጋገረና አርሰናልና ቦሎኛ እስኪስማሙ እየጠበቀ መሆኑን ዛሬ ይፋ አድርጓል። ተጫዋቹ ልቡ ያለው ለአርሰናል ጋር መሆኑና በሚቀጥለው የውድድር ዓመት ለአርሰናል ለመጫወት ዝግጁ መሆኑን እየጠቆመ ሲሆን ከየትኛውም ክለብ የትኛውንም ጥያቄ ለማዳመጥ ዝግጁ አይደለውም፣ በቦሎኛና በአርሰናል መካከል የሚደረገውን ስምምነት እየጠበቅኩኝ ነው ብለዋል። በርካቶች ግን ስጋት አላቸው። በተለይም ሪካርዶ ካላፊዮሪ አርሰናል ብቸኛው ምርጫ አድርጎ መጠበቁ ጥሩ ሆኖ ሳለ አርሰናሎችና ቦሎኛ መካከል የሚደረገው ድርድር ግን መዘግየቱ ስጋት ነው እያሉ ነው። በተለይ ማይካይሎ ሙድሪክ አርሰናልን ብቻ ነበር የሚፈልገው። በተደጋጋሚ እንደዚህ አይነት ጋዜጣዊ መግለጫዎችን ሲሰጥ ነበረ ማይካይሎ ሙድሪክ። በመጨረሻው ቀን ግን የፈረመው ለቼልሲ እንደሆነ ይታወቃልና በርካቶች ጥርጣሬ ያላቸው ምንም እንኳን ሪካርዶ ካላፊዮሪ ምርጫዬ አርሰናል ነው፣ አርሰናልን እጠብቃለሁ እስኪስማሙ ድረስ ቢልም በዩሮ 2024 ላይ ደግሞ ከፍተኛ rating የተሰጣቸው ተጫዋቾችን ካየን ከእንግሊዝ ብሔራዊ ቡድን ተጫዋቾች ጁድ ቤሊንግሃም 7.26 ከፍተኛ rating ተሰጥቶታል። ታዲያ ከጁድ ቤሊንግሃም ቀጥሎ የአርሰናል ተጫዋቾችን እናገኛለን። በዚህ የአውሮፓ ዋንጫ ላይ ትልቅ ሚና ከነበራቸው የአርሰናል ተጫዋቾች ዴክላን ራይስ እና ቡካዮ ሳካ በደንብ ተጠቃሾቹ ናቸው። ኦፕታ ይዞት በወጣው መረጃ መሰረት ከጁድ ቤሊንግሃም ቀጥሎ ዴክላን ራይስ 7.18 rating፣ እንደዚሁም ቡካዮ ሳካ 7.03 rating በመሰጠት በእንግሊዝ ብሔራዊ ቡድን ቁልፍ የሚባሉ ሚና ያላቸው ተጫዋቾች ብሏል። የአርሰናሎቹ ሁለቱ ተጫዋቾችም እሁድ ምሽት ጨዋታውን ይወስኑታል ተብሎ ነው የሚጠበቀው። ያው መግቢያችን ላይ እንዳልናችሁ በዴክላን ራይስ እና በሮድሪ መካከል ትልቅ ትንቅንቅ፣ በኩኩሬላ እና በሳካ መካከል በተመሳሳይ ትልቅ ትንቅንቅ ይኖራል ተብሎ ነው የሚጠበቅ። ዴክላን ራይስ ግን በዚህ ትንቅንቅ ጉዳይ ላይ ሀሳቡን አጋርቷል። በተለይም ሰዎች እኔንና ሮድሪን እያነጻጸሩ ይገኛሉ። ይህ አሁን የተለመደ መጥቷል። ግን በእኔ አስተያየት ከሆነ እኔና ሮድሪ ሁለት የተለያዩ ተጫዋች ነን ብዬ አስባለሁ። እሱም ይሄንን ሀሳብ ይጋሯል ብዬ አስባለሁ። በተለያየ ሚና እየተጫወተን እንገኛለን። በዚህም ረገድ የተለያየ ባህሪ ያለን፣ የተለያየ አጨዋወት ባህሪ ያለንንና ሁለታችንን ማነጻጸሩ ተገቢ ነው ብዬ አላስብም። ሁለታችንም የተለያየ ሚና በተለያየ አጨዋወት ዘይቤ የምንጫወት ተጫዋች ስለሆነን ይሄንን ሀሳቤን በእርግጠኝነት ሮድሪም ይጋራኛል ብዬ አስባለሁ ብለዋል። በዩሮ 2024 የጥሎ ማለፍ ጨዋታ ያደረጓቸውን ኳስ በተለይም ሶስተኛ የሜዳ ክፍል ላይ በማቀበል ረገድ ማለት ነው በጣም የተሻሉ ተጫዋቾች በመባል ዴክላን ራይስ 90 ፓሶችን አድርጓል፣ ኳሶችን አቀብለዋል ወደ ተቃራኒ አንድ ሶስተኛው ወይም ደግሞ ይሄ final third የሚባለው ቦታ ላይ፣ በተለይም ለማጥቃት በጣም ምቹ ወደሆነ የሜዳ ክፍል ማለት ነው። ዴክላን ራይስ ቀዳሚ ተጫዋች ነው። ኦሬሊየን ቹዋሜኒ 81 ነበሩት፣ ግን ከአውሮፓ ዋንጫ ውጭ ነው። ንጎሎ ካንቴን በተመሳሳይ 79 ይዞ ሶስተኛ ነው፣ የለም። ከዛ ቀጥሎ እንደገና የምናገኘው ጁድ ቤሊንግሃም ነው፣ 71 አራተኛው ነው። ፋቢያን ሩዝ ሌላኛው ተጫዋች ነው፣ 68 አለው። በተጨማሪም በውድድሩ ላይ እንደ ራይስ ብዙ tackle ኦችን ያደረገም ተጫዋች እንደሌለ ይታወቃልና በአውሮፓ ዋንጫው ፍጻሜ ጨዋታ ላይ ትልቅ ሚና ይኖረዋል ተብሎ ነው የሚጠበቀው። አርሰናል በዚህ የዝውውር መስኮት ቆየት ብሎ ወደ ብሩኖ ጊማሬሽ ዝውውር እንደሚመጣ ቲም ኒውስ አስነብቧል። በእርግጠኝነት ብሎ ቲም ኒውስ ይዞት በወጣው መረጃ መሰረት አርሰናል የብሩኖ ጉማሬሽን ሁኔታ እስከ መጨረሻው የዝውውር መስኮቱ ቀን ይከታተላል፣ ጥረትም ያደርጋልና ይህ ተጫዋች ወደ አርሰናል የመምጣት እድሉ አሁንም አልተቋጨም ብሏል። በእርግጠኝነት ይህን ተጫዋች ለማምጣት አርሰናሎች ችግር ሊሆንባቸው የሚችለው ነገር የዝውውር ሂሳቡ ነው። ከ100 ሚሊዮን ፓውንድ በላይ በኒውካስል ዩናይትድ ተለጥፎበታል። አርሰናል ጥቂት ገንዘብ እንደዚሁም ደግሞ የተጫዋች ዝውውርን በአንቀጽ ውስጥ ማለት ነው ወይም ደግሞ በዝውውር ውስጥ ተጫዋች ሲደመር ገንዘብን ሰጥተው ለኒውካስል ዩናይትድ ተጫዋቹን ለማምጣት ጥረት ያደርጋሉ ተብሎ ይጠበቃል። ቲም ኒውስ አርሰናል ከዚህ ዝውውር ራሱን አላወጣም ሲል ተደምጧል። ዴክላን ራይስ በሚቀጥለው የውድድር ዓመት በአርሰናል ቤት ትልቁ ተስፋ እንደ ጆርጂኒዮ ያለ ተጫዋች ከቡድኑ ጋር መቆየቱ ነው ብሏል። አብሬያቸው ከተጫወትኳቸውም ተጫዋቾች መካከል ምርጥ ተጫዋች ነው ብሏል። ጆርጂኒዮ በአርሰናል ቤት መቆየቱ በአርሰናል ቡድን ውስጥ በተለይም የቡድኑን ሚዛን በመጠበቅ ረገድ ትልቅ ሚና አለው። ብዙ ሽፋን ይሰጠናል። አጥቅተን እንድንጫወትና ጥለናቸው የምንሄዳቸው የሜዳ ክፍሎች ላይ ስጋት እንዳይገባ የሚያደርግ ተጫዋች ነው። ጆርጂኒዮ ከአርሰናል ጋር መቆየቱ በራሱ ለቡድኑ የሚሰጠው ጥቅም አለና አብሬያቸው ከተጫወትኳቸው ምርጥ ተጫዋቾች አንደኛው ጆርጂኒዮ በአርሰናል ቤት መቆየቱ በጣም ደስተኛ ነኝ ብለዋል። ሚኬል አርቴታ እኛ ይህንን ለማድረግ ጥሩ ቡድን ነን ብለዋል። ዋንጫውን ለማሳካት ማለት ነው። አሁንም በቡድኑ ማመን አለብን። ቡድኑ ሙሉ እምነት የሚገባው አይነት ቡድን ነው ብለዋል። ይህ ክለብ ለስኬት የተራበ እንደሆነ ይሰማኛል። ስለሆነም ስኬትን ለማጣጣም አሁንም እየሰራን እንገኛለን። በርካቶች መሻሻል አለባችሁ ይሉናል። እኛ በየቀኑ ያንን እያደረግን ነው። ከጨዋታ ጨዋታን ብዙ እየተሻሻል እንገኛለን። በርካቶች የሚጠይቁን የዝውውር መስኮቱ ላይ ተጫዋች አታስፈርሙም ወይ ለሚለው ጥያቄ ያው ሰሞኑን ምላሽ እንደሰጡበት ነግረናችኋል። ወቅቱ የ Financial Fair Play ሕግ ብዙ ክለቦችን ገድቧል። እኛንም የያዘን ያ ነገር ነው ማለታቸው ይታወቃል። ግን በርካቶች መሻሻል አለበት እያሉን ነው። እኛም በየቀኑ እያደረግን ነው። ሙሉ ቡድን እንደሆነ አምናለሁኝ። የምንጫወተው ከዚህ በኋላ ለዋንጫ ነው ብለዋል። አርሰናል ማንን አስፈርሞ የተመኛትን ዋንጫ ያገኛታል? በቀጣይ የሚጠበቅ ነው። የሪካርዶ ካላፊዮሪ እና የአርሰናል ጉዳይ እስካሁን አለየለትም። ካላፊዮሪ አርሰናልን እየጠበቅኩ ነው፣ ቦሎኛና አርሰናል እስኪስማሙ ብሏል። እንደ ማይካይሎ ሙድሪክ ያጡታል ወይንስ በስተመጨረሻም ቃሉን ጠብቆ አርሰናልና ቦሎኛ እስኪስማሙ ይጠብቃል? በቀጣይ የምንመለከተው ነው። ውድ ቤተሰቦቻችን ተጨማሪ ስፖርታዊ መረጃዎችን ለማግኘት subscribe አድርጋችሁ የደውል ምልክቷን ተጫኑ። በተለይም ከጥቂት ደቂቃዎች በኋላ ሌሎች አዳዲስ እናንተ ያልሰማችኋቸውን ተጨማሪ ስፖርታዊ መረጃዎች ይዘን ስለምንመጣ ማለት ነው። ለነበረን ጊዜ ግን ከልብ ነው የምናመሰግነው ውድ ቤተሰቦቻችን። ቃለ ስፖርት የዜናው ቻናላችንም ምርጫችሁ ስለሆነና ከየትኛውም ቀድመን ስለምናደርሳችሁ እኛም ከልብ ደስ ይለናል። ለነበረን ጊዜ ከልብ አመሰገን። ሰላም፣ ፍቅር፣ ጤና ለሁላችሁ ብለናል። ዳግም እስክንገናኝ በደህና ቆዩን።